አለርት ሆስፒታልን ለታካሚዎች ምቹ ለማድረግ በታቀደው መሰረት በሆስፒታሉ ቅጥር ግቢ ውስጥ በዘንድሮ ክረምት ወቅት ከ6000 በላይ ችግኞችን ለመትከል መታቀዱ ተገለጸ። የሆስፒታሉ ዋና ስራ አስኪያጅ አቶ ዳኘው ሀገዞም እንዳስታወቁት በሆስፒታሉ በተከናወነው የችግኝ ተከላ ፕሮግራም የሆስፒታሉ ሰራተኞችን ጨምሮ ከጤና ሚኒስቴር፣ ከምግብና መድኃኒት ቁጥጥር ባለስልጣን፣ ከአማኑኤልና ከራስ ደስታ ሆስፒታል እንዲሁም የጅማ በር ፖሊስ አባላት ተካፋይ ሆነዋል። በሆስፒታሉ 4000 ጉድጓዶች የተቆፈሩ ሲሆን እስካሁን ከ3700 በላይ ችግኞች መተከላቸው ተጠቁመዋል። በችግኝ ተከላ ወቅት የተሳተፉት የኮልፌ ቀራኒዮ ክፍለ ከተማ የጅማ በር የፖሊስ አዛዥ ኮማንደር ጌታቸው ዳኜ በአለርት ሆስፒታል ቅጥር ግቢ ውስጥ የጸጥታ ሁኔታ እንዲኖር በማድረጉ በኩል የበኩላቸውን ድርሻ እየተወጡ መሆኑንም ጠቁመዋል። በችግኝ ተከላው የተሳተፉት አምስቱም ተቋማት በየስማቸው የተተከሉትን ችግኞች ተንከባክበው ለማሳደግ ኃላፊነት እንዳለባቸውም አስታውቀዋል።
Cataract ወይ ደግሞ የአይን ሞራ ግርዶሽ ብለን የምንጠራው በአብዛኛው የሚያጠቃው ህብረተሰብ ክፍል ይህ ነው ብሎ መገደብ አይቻልም። በአብዛኛው ባደጉ ሀገሮችም ይገኛል፣ በታዳጊ ሀገሮችም በብዛት ያጠቃል። ዋናው ምንድን ነው? የአይን ብሌናችን ላይ ሞራ ግርዶሽ ይጥልበታል ማለት ነው። እሱ የሚጥልበት ደግሞ በተለያዩ ምክንያቶች አሉት። ምክንያቶቹ ከትላልቆቹ ብንጀምር በእድሜ የሚመጣው፣ በእድሜ አማካኝነት የአይናችን ብሌን ወይ ደግሞ የሌንሱ ሴሎች እየተዳከሙ ሲመጡ ወይ ደግሞ እርጅና እየፈጠሩ እነሱ ሲወድቁ ሌሎች ሲፈጠሩ ሲያረጁ እነዚህ ስብስብ ሌንሱ ላይ ግርዶሽ ይፈጥራል። ያንን ግርዶሽ አይናቸውን እይታ blurred በማድረግ ወይ ደግሞ ደብዛዛ እንዲሆን በማድረግ እንደ ፍላጎታቸው እንዳይንቀሳቀሱና እንዳይሰሩ ያደርጋቸዋል ማለት ነው። ይሄ አብዛኛው እድሜያችን በጨመረ ቁጥር ሰውነታችን እንደሚዳከመው የአይን ብሌናችን ውስጥም የሴሎቹ መዳከም የሚፈጥረው ግርዶሽ ነው። በሁለተኛ ደረጃ ይህንን ሞራ ግርዶሽ በ trauma ወይ ደግሞ በጉዳት አማካኝነትም ሊመጣ ይችላል። ሰው በስራ ለምሳሌ ፋብሪካ ውስጥ የሚሰራ መከላከያ የማይጠቀም ከሆነ እዛ አካባቢ በቀላሉ አይኑ የሆነ ማሽን ላይ ተጋጭቶ ከተነካ ብሌኑ ላይ የሌንሱ መጎዳትና ግርዶሽ የመፍጠር እድል ሊያጋጥመው ይችላል። በሌላም በተጨማሪ congenital የምንለው አለ። Congenital cataract የምንለው እሱ ደግሞ ህፃን ሲወለድ ከተወለደበት ጊዜ ጀምሮ የአይን ብሌን ግርዶሽ ይዞ ሊፈጠር ይችላል። ይሄ ደግሞ እናትየው በእርግዝና ጊዜ የሚያጋጥሟትን የተለያዩ viral disease ወይ ደግሞ በቫይረስ የሚመጡ በሽታዎች እነሱ መታከም ካልቻለች በጊዜው በእርግዝና ጊዜ ከመውለድ በፊት መታከም ካልቻለች ይህንን ልጅ የተለያዩ ጉዳቶች ይዞ የመፈጠር እድሉ ከፍተኛ ነው። ከነዚህ መሀል አንዱ ደግሞ የአይን ሞራ ግርዶሽ ነው። ስለዚህ ይሄ በዚህም ሊመጣ ይችላል ማለት ነው። በሌላ በኩል ደግሞ የተለያዩ መድኃኒቶች የሚጠቀሙ ሰዎች እነዚህ በተለያዩ የ arthritis ወይ ደግሞ የጉልበት የመገጣጠሚያ አጥንቶች ላይ የሚፈጠሩ ችግሮች ለነሱ መከላከያ ተብለው የሚሰጡ steroids የሚባሉ መድኃኒቶች አሉ። ተደጋጋሚ እነዚህ መውሰድ አይኑ ብሌን ላይ ግርዶሽ እንዲፈጠርም ያደርጋል። ስለዚህ መምጫው ወይ ደግሞ የ cataract የመፈጠሪያው ሁኔታ በጣም ብዙ ናቸው። ምክንያቶቹ ብዙ ናቸው። በአብዛኛው ግን በጣም በከፍተኛ ቁጥር የሚያዘው ግን እድሜ ነው። የምንከላከለው እነዚህ በእድሜ የሚመጣው ልንከላከለው አንችልም። እድሜያችን በጨመረ ቁጥር የሚፈጠር ችግር ነው። እነዚህ ህፃናት ላይ የሚፈጠሩ ግን እናትየው በእርግዝና ጊዜ አስፈላጊውን ክትትል ካረገች፣ ጤናዋን ከተከታተለች ማለት ነው፣ ቅድመ ወሊድ የመፈጠር እድሉ በጣም ይቀንሳል። በሌላ በኩል ደግሞ ካየን አጋጣሚ ታማ ከሆነ ሕክምና ገብታ ለራሷ ጤናዋ ከጠበቀች ህፃኑም ጤናው ይጠበቃል ማለት ነው። በተጨማሪ ደግሞ በየፋብሪካው safety material ሳይጠቀሙ ዝም ብለው ስራ የሚገቡ፣ ለምሳሌ እንደ ብየዳ ምናምን ሲሰሩ አይናቸው ክፍት አድርገው ዝም ብለው ለስራው ብቻ ሲሯራጡ የሚፈጠሩ ጉዳቶች አሉ። ስለዚህ safety የሆነ safety materials በመጠቀም መከላከል ይገባናል ማለት ነው።
ሞራ ግርዶሽ ዋና ሕክምናው አንድ ነው፣ አንድና አንድ ነው። እሱ ምንድን ነው? በመድኃኒት ሊድን አይችልም። ሞራ ግርዶሽ ነው። ያ ግርዶሹ መድኃኒት ብትጠብታ የተለያየ አይነት ብታረግ ሞራውን ከሌንሱ ጠርጎ ሊያወጣው አይችልም። ሴሎቹ ተጎድተዋል እዛ ያሉት። ስለዚህ ዋናው ሕክምና ምንድን ነው? ቀዶ ጥገና ነው። ቀዶ ጥገናው ደግሞ እዚህ ማይጨው ውስጥ ለምለም ካለው ሆስፒታል ማለት ነው። ከኩያ ቀጥሎ በትግራይ ውስጥ በሁለተኛ ደረጃ ስራውን የሚንቀሳቀስ ያለው ይሄ ነው። አሁን ምንድነው ሞራው ቀዶ ጥገና ተደርጎ ሞራው ይገፈፋል። ሌንሱ ነው እንግዲህ ሌንሱን ጠርገን ከውስጥ ያለው የሞቱትን ሴሎች ታጥቦ ይወጣና ከዛ artificial lens አለ የሚገባ intraocular lens የሚባል፣ ከዛ በኋላ እሱ ወደ ውስጥ ይገባለታል። Focus የማድረግ የበፊቱ የነበረው የእይታ ሁኔታ ይመለስለታል። ስለዚህ only management ኡ ወይ ደግሞ ወሳኝ የሚባለው ሕክምናው ቀዶ ጥገና ነው። በመድኃኒት በጠብታ በክኒን ሊሻሻልና ሊድን አይችልም። ቀዶ ጥገና አንድ እና አንድ ነው። በእድሜ የሚመጣውን ችግር ያው የእድሜ ጉዳይ ነው። ቶሎ መጥተው እንዲታከሙ በጊዜው ማለት ነው። ግርዶሹ ለማየት ለስራ ለመንቀሳቀስ ባስቸገራቸው ሰዓት ጨርሶ እምቢ ሲላቸው ሳይሆን ሲጀምር ቶሎ ብለው መጥተው መታከምና ቀጠሮውን እየያዙ በሰዓቱ ቀዶ ጥገና እንዲሰራላቸው ማድረግ አለባቸው። ከዛ አልፎ ግን በተለይ ፋብሪካ ውስጥ የሚሰሩ እና የተለያዩ የጉልበት ስራዎች የሚሰሩ ሰዎች ጥንቃቄ መውሰድ አለባቸው። ጉዳቱ ሲደርስም ቶሎ ጉዳት ሊደርስ አይገባውም አይባልም። ከደረሰ ቶሎ ወደ ሕክምና መምጣት፣ ቶሎ መከላከያ ከተሰጠው ሞራ ግርዶሽ የመፍጠር እድሉም ሊቀንስ ይችላል። ካልሆነም ደግሞ ቶሎ የሚደረገውን ሕክምና ተሰርቶለት ሞራ ግርዶሽም ቀዶ ጥገና ሊሰራለት ይችላል።
በአፍሪካ ውስጥ ከ34% በላይ የሚሆኑ እናቶች የሚሞቱት በወሊድ ወቅት በሚፈሳቸው ደም ነው። አንዲት እናት በ2 ሰዓት ውስጥ ለፈሰሳት ደም ምትክ ካላገኘች ሕይወቷ ያልፋል። የማይጎድልብንና የማያጎድለንን ደማችንን በመለገስ የእናቶችን ሞት እንቀንስ።
ደሞን በመለገስ የሚያገኙትን የደስታ ጥግ የትም ምንም ላይ አያገኙትም። ደም መለገስ ከየትኛውም ደግነት፣ ከየትኛውም ሩህሩህነት፣ ከየትኛውም ስጦታ፣ ከየትኛውም ጀግንነት ይልቃል።
ገጠር ነው የተወለድኩት፣ ስልጤ ውስጥ አልቾ የምትባል ወረዳ አለች። ትንሽ ከተማ አለች ኩተሬ የምትባል፣ እዛ አካባቢ ነው የተወለድኩት። እዛ ተወልጄ ብዙ አልቆየሁም። እዛ almost በ7-8 ዓመቴ ወደ አጋሮ የሚባል ሀገር፣ ከአጋሮ ወጣ ብላ የምትገኝ ትንሽ መንደር ቦቶ የምትባል ከተማ ነው የሄድኩት። ወደ 11 ዓመት አካባቢ ሲሆነኝ ደግሞ አዲስ አበባ መጥቼ almost ብዙውን part ኤ ከአዲስ አበባ ጋር የተያያዘ ነው። ትምህርት እንግዲህ ጀመርን የሚባለው ቦቶ ውስጥ ነው። ቦቶ የምትባል ከተማ እንዳልኩ ከአጋሮ ወጣ ብላ ያለች ከተማ ነች። አሁን ሳስበው ትምህርት እኛ ተምረን በትምህርት እንኖራለን ብለን የተማርን አይመስለኝም። ደግነቴ እዛ የነበረኝ አጎት ነበረ። አጎቴ አንድ ክፍል ሀሁ ለሚያስተምር ለቄስ አስተማሪ አካባቢው ነበርና እዛ ሄደን እንድንማር ያው ከቤት ኪራይ የሚታሰብ ማለት ነው። እዛ ነው የጀመርነው። እዛ ሁለተኛ ክፍል እንደደረስ አዲስ አበባ መጣሁ ማለት ነው። አዲስ አበባ አባድርና እስከ አምስተኛ ክፍል፣ ከአምስት በኋላ እስከ ዘጠነኛ ክፍል አወሊያ የሚባል ትምህርት ቤት፣ አሁን ማስታወቂያ ሚኒስቴር ፊት ለፊት ያለች አዲስ አበባ ውስጥ። ከዛ የካቲት 12 ተመደብን። እንደ አጋጣሚ ሆኖ ደግሞ አወሊያም ከዛ በኋላ ከ9 በኋላ ትምህርት ቤት ከፈተ ዊንጌት አካባቢ። ግን እኛ የመጨረሻዎቹ ስንመደብ ሌላ ቦታ የመጨረሻዎቹ እኛ ነበር። እዛ ጊዮርጊስ አካባቢ ያሉ high school ኦች ቤተልሔምን፣ ሄራን፣ አወሊያን አጠቃሎ አንድ ላይ ቲኤምኤስ ተፈሪ መኮንን ወይንም ደግሞ መነን ነበር የምንመደበው። እኛ እንደ አጋጣሚ መነን የካቲት 12 ጨረስኩኝ።
ጥሩ ውጤት ስላመጣሁ almost medical faculty የመረጥኩት የመጀመሪያ ምርጫ የነበረ አዲስ አበባ medical faculty ደረሰኝ። አዲስ አበባ medical faculty ተመረቅኩ። የተወሰነ ጊዜ አርሲ ዞን ሰራሁኝ፣ ሮቤ ከተማ ጤና ጣቢያ። ከዛ አወሊያ ትምህርት ቤት ራሱ international NGO ነበረው ደቡብ ውስጥ ወደ ስልጤ አካባቢ ቤተሰቦች አካባቢ ያሉበት አልከሶ የምትባል ከተማ ትንሽ የጤና ጣቢያ ነበረች። እዛ ሰራሁኝ። ከዛም አዲስ አበባ ተዛውሬ አወሊያ ጤና ጣቢያ ነው የነበረ የሰራትኩት። ጥሩ ደረጃ አድርሰነው ነበረ አወሊያ ዊንጌት አካባቢ ያለው ጤና ጣቢያ። ከዛ ካይሮ ዩኒቨርሲቲ medical school post graduate apply አድርጌ ነበር። ሄጄ ተፈተንኩ። ካይሮ ፈተናውን ስላለፍኩ፣ በከፍተኛ ውጤት ስላለፍኩ ተቀበሉኝ። እዛ almost 5 ዓመት፣ 3 ዓመት internal medicine የውስጥ በሽታዎችን specialization፣ 2 ዓመት ደግሞ gastroenterology እና hepatology ከጨጓራ፣ ከአንጀትና ከጉበት ጋር የተያያዙ ስልጠናዎችና practice ኦችን አድርጌ almost totally 5 ዓመት እዛ ቆይቼ የትም መሄድ አላሰብኩም። ወደ ሀገሬ ተመልሻለሁ ማለት ነው። ሀገሬ ውስጥ እየሰራሁ እገኛለሁ። ሐኪም ቤት ሰው ይዘን እንሄዳለን። ልጆች ሆነን ከዘመድ ጋር ነው የምንኖረው። ሐኪም ቤት ሄደን ስናይ totally እንዲህ እንሆናለን ብለን አይደለም የተማርነው። ታስቦልን ታቅዶልን ወይ ደግሞ የምናየው ምሳሌ የሚኖረን ሰው ታይቶን አስቀምጠን role model ይዘን አይደለም የተማርነው። ቤተሰቦቻችን አብዛኛዎቹ ነጋዴዎች ናቸው። ግን እኛ በትምህርት talent ስለነበረን፣ ጥሩ ውጤት አመጣ ስለነበረ፣ ያ አንደኛ ወጣ ስትባል ሞራል ሲሰጥ፣ በሚቀጥለውም አንደኛ ስትወጣ፣ ሚኒስትሪም እንደዚሁ ጥሩ ውጤት ስታመጣ 100 አመጣ ይባልና ይወራልሃል። 10ኛም 9ኛም እንዲህ እያልክ የሆነ ደረጃ ስትደርስ ምንድን ነው የሚሆነው የሚለው ነገር ይመጣብሃል። Then በየሆስፒታሉም ስታይ ያኔ የነበረውን prestige፣ ያኔ የነበረውን ከበሬታም በቴሌቪዥንም እነ ፕሮፌሰር አስራትን፣ እነ ፕሮፌሰር ታዬን፣ እነ ፕሮፌሰር እደማርያምን በየጊዜው ሲቀርቡ ስታይ ውስጥህ ያለም ተፈጥሮ ሊሆን ይችላል፣ ሰው መርዳት የሚለው ነገር ወደ ሕክምና እየሳበን መጣ። እንግዲህ ትምህርት ቤት እያለን medicine ሲባል medicine ሰው medicine ን የሚያውቀው በውስጥ ደዌ ነው። ሰፊው part ም ደግሞ ካሉት የሕክምና specialty ዎች ውስጥ የውስጥ ደዌ ነው። የውስጥ ደዌ in general የማይዘው ነገር የለም፣ የማይዘው በሽታ የለም። Internal medicine ከተባለ ሁሉንም ነገር ነው የሚይዘው። Compact ነው፣ ሰፊ ነው፣ theory ላይ የተመሰረተ ነው፣ የምትጨርሰው አይደለም። ስለዚህ ሁሉ ጊዜም እንዳልኩ challenge ያለበትና ሰፋ ያለውን ነገር ስለሚይዝ ነው። Surgical skill በተወሰነ ነገር የሚገደብ ነው። የማህፀንም ብትሆን በተወሰነ ማህፀን አካባቢ የሚገደብ ነው። የማህፀን ሕክምናዎችን ጠቅላላ ውስጥ ደዌ ውስጥ ይኖራሉ። የውስጥ ደዌዎች ሰፋ ያለ ስለሆነና challenging ስለነበረ በዛ ጊዜ ደግሞ እነ ፕሮፌሰር እደ ማርያምን የመሳሰሉ፣ እነ ዶክተር ወርቁን፣ እነ ዶክተር ሙሉጌታን giant የሆኑ ሐኪሞች የነበሩበት department internal medicine ነበር። ጥቁር አንበሳ በጣም የተከበረና giant የሆነ department፣ ብዙ ስራ የሚበዛበት፣ ብዙ challenge የሚበዛበት ስለነበረ ያንን ባጠና ይሻለኛል የሚል ነበረ ሀሳቤ። ወደዛ shift አደረኩት። በዚህ የተነሳ ይመስለኛል። በየቀኑ ስትደሰት ነው የምትውለው። ያንኑ ያህል ደግሞ ስትከፋ ትኖራለህ። የሚያስደስቱህ ነገሮች በሽተኞችህ መጥተው ያመሰግኑሃል። ገጠር ስትሰራ የሆነች ነገር፣ የተጠቀለለች ነገር ቁጭ ያደርጉልህና እሸት ደርሶ ነው ይሉሃል። ወይ እንቁላል ይዘውልህ ይመጣሉ። ወይ ደግሞ የሆነ የደረሰ ነገር እሸትም ያመጡልሃል፣ ያመሰግኑሃል። ድነው ስታይ በጣም ደስ ይልሃል። ገጠር ውስጥ አንድ ገበሬ ታመመ ማለት ልጆቹ አሉ፣ የሚረዳቸው ሰዎች አሉ። ከተማ ውስጥም ቢሆን የሰው ልጅ ከማዳን በተረፈ ምንም የሚሰማ ደስታ የለም። በጣም ደስ ይልሃል። በሽተኞች ድነውልህ ስታይ በጣም ደስ ይልሃል። ያንኑ ያህል ደግሞ የሚያሳዝኑ ነገሮች ያጋጥሙሃል። አንዳንድ ጊዜ የማይድን በሽታ ይዘው ብዙ ተስፋ ያደረጉ ሰዎች Immediately ምን እንደሆነ outcome ኣቸው እያወቅክ፣ አንዳንድ ጊዜ ደግሞ economic stress ኡ ያደርግሃል። መድኃኒቶች መጥፋታቸው ያሳዝንሃል። ላቦራቶሪ ስታጣ ያሳዝንሃል። ሌላው ደግሞ የሰውየው የመክፈል አቅም ወይ ደግሞ መድኃኒት መግዛና አቅም ያሳዝናል። ወይ ደግሞ ያዘዝክለትን ምግብ እንኳን ገዝቶ ለመመገብ መቸገሩን ስታይ ወይ investigation ለማሰራት መቸገሩን ስታይ ድህነት ያሳዝንሃል። የሀገራችንም ድህነት፣ የራስህም ድህነት፣ የሰውየውም ድህነት ያሳዝናል። እንዲህ እንዲህ አይነት ነገሮች ተስፋ ያስቆርጡሃል። ግን በአብዛኛው ሰው እየረዳህ ስለምትውል እየተደሰትክ ነው የምትውለው። እኔ መጀመሪያ ፈጣሪን በጣም አመሰግናለሁ። ለምን በመጀመሪያ የማመሰግንበት ነገር የምፈልገውን field አግኝቼ የምፈልገውን field መማር። እኔ ማንኛውም position ላይ ብቀመጥ፣ prime minister ም ቢሆን ሚኒስትርም ቢሆን፣ የትኛውም ቦታ ብሄድ ከዚህ ከሕክምና ውጪ ደስታ የሚሰጠኝ ነገር እንደሌለ ለራሴ ያውቀዋለሁ personally። ሁለተኛ የማመሰግነው ፈጣሪ ደግሞ አለመሰደዴን ነው። አለመሰደዴን ነው። እኔ ትምህርቴን ስጨርስ አረብ ሀገር ነው የጨረስኩት። Middle East፣ አረብ ሀገር፣ ሳኡዲ አረቢያ፣ ኩዌት፣ ኢራን፣ የትም ቦታ ሄዶ መስራት እችል ነበር። ወደ አሜሪካ ለመሄድ it was very easy። የዛን ጊዜ ብዙዎቹ ጓደኞቻችን ወደዛ ነበረ የሚሄዱት። እዛ ካይሮ ሆኜ apply አድርጌ ቪዛ ስጨርስ ይችል ነበር። ግን ምንም ነገር የሞከርኩት የለም። አገሬ መጥቼ አገሬ ሰርቼ እንደምለወጥ አቅ ነበር። የአገሬ ደግሞ የፖሊሲ ችግር እንዳሌላት አውቃለሁ። የአፈጻጸም ችግር ነው። ታች ያሉ የጥቃቅን የቢሮክራሲ ችግሮች ናቸው እንጂ transparent የሆነ የ private ስራም የጤና ፖሊሲም ችግር እንደሌለ ስለምረዳ አገሬ ተመልሼ መጥቼ ከትንሽ ጀምሬ ይኸው success ከተባለ የራሴ ሆስፒታል አለኝ። ዩኒቨርሲቲ ውስጥ ወይ ደግሞ ሌላ ቦታ ውጭ ሀገር ያየናቸው ነገሮች ሁሉ practice እናደርጋለን። ቀድመን ቴክኖሎጂውን ወደ ሀገር ለማስገባት ጥረት እናደርጋለን። ብዙ ነገሮች ተሳክተውልናል። የጥራት ጉዳይ አሳሳቢ የሆነ ነው የመጣው። የጥራት ጉዳይ ብዛት አይደለም፣ የጥራት ጉዳይ በየደረጃው ያሉ የነርስም ይሁን የፋርማሲም ይሁን የላቦራቶሪም ይሁን የጥራት ጉዳይ አሳሳቢ የሆነ የመጣው። ከጤና በላይ ምንም ነገር የለም። ሰው ጤናማ ሲሆን ምርታማ ይሆናል። ጤናማ ሲሆን effective ይሆናል። በኑሮም፣ በትምህርቱም፣ በመኖርም። ከመኖር በላይ ከሰው በላይ ምንም ነገር የለም። ሰውን የሚያክመው ሐኪም ቢቻል በአቅም እንዲሟላለት፣ የሚቻል ሀገር የፈቀደችው ነገር እንዲሟላለት ማድረጉ important ነው ይመስለኛል። ሌላው ጤናው በጤና መመራት አለበት እላለሁ። በአጠቃላይ የተሻለ ትውልድ እና የተሻለ ሀገር ለማስረከብ ሁላችንም መረባረብ አለብን ብዬ እላለሁኝ።
የቲቢ ፈዋሽ መድኃኒቶች በአግባቡ መውሰድ መድኃኒት ለተላመደ ቲቢ እንዳይዳረጉ ይረዳዎታል። ምክንያቱም በተወሰነ ጊዜ ሊድኑ የሚችሉበትን በእርሶ ቸልተኛነት የቲቢ በሽታ አምጪ ጀርሞች መድኃኒትን እንዲለምዱ በማድረግ የበሽታውን ደረጃ ከፍ ከማድረጉም በተጨማሪ 2 ዓመትና ከዛ በላይ የሚደርስ ሕክምና ሊያስፈልጎት ነው ማለት ነው። ስለዚህም መድኃኒትን የተላመደ ቲቢ ለእርሶ፣ ለቤተሰቦና አካባቢዎ ጠንቅ በመሆኑ በጤና ባለሙያዎች የታዘዘሎትን መድኃኒቶች ወስደው በመፈወስ ኃላፊነቱን ይወጡ።
በኦሮሚያ ክልል ምዕራብ ሸዋ ዞን የኤጀሬ ወረዳ ነዋሪዎች የቤተሰብ እቅድ አገልግሎትን በአካባቢው ቋንቋ ቁሰኖ ማቲ ብለው ይጠሩታል። በዛሬው ፕሮግራማችን በኤጀሬ ወረዳ ቁሰኖ ማቲ አቅምና ገቢን ያገናዘበ የቤተሰብ እቅድ እንዲኖር ለማድረግና ደስተኛና ጤናማ ቤተሰብ ለመፍጠር ያለውን ተሞክሮ እናቀርብላችኋለን። ወይዘሮ የሺ ግርማና አቶ ድሪባ ሁንዴ በጭሪ ቀበሌ ትዳር መስርተው ነው የሚኖሩት። የቤተሰብ እቅድ አገልግሎት አጠቃቀምን አስመልክቶ ያላቸውን ልምድ እንዲያጫውቱን ወደ መኖሪያ ቤታቸው ጎራ ብለን ነበር።
ጤና ጣቢያ ሄጄ እዛ ሲሄድ እነሱ አማክሩኝና ከዛ እንደዚህ ትወስጃለሽ፣ ትወስጂና አራርቀሽ መውለድ፣ ልጆችሽን በስነ ስርዓት እንድታሳድጊ አራርቀሽ ውለጂ ስለተባልኩ ተጠቀምኩ። በ3 አመት አራርቄ በ3 አመት ክንድ ውስጥ የሚቀበር ነው የሰጡኝ። እሱን ነው የወሰድኩት። ግንዛቤውን ያገኘሁት እነሱ ስላማከሩ ነው እና ከሌላ ቦታም ሰምቻለሁ፣ ከጓደኞችም ሰምቻለሁ። ለዛ ግንዛቤውን አገኘው። እነሱም ጠየቅኳቸው። ስጠይቃቸው እንዲህ እንዲህ ነው አሉ። ስነገሩኝ ሰጡኝ። እዛ ወሰድኩ። ባለቤቴ ሁሉንም ነገር ይደግፈኛል። ስንመካከር ይሆናል ይለኛል፣ የሚሆነውን ነገር ይሆናል ይለኛል። ልጃችንም በስነ ስርዓት አራርቀን እንድንወልድና እሱንም ጠየቅኩት። ስጠይቀው ችግር የለውም ውሰጂ አለኝ። እሺ ብዬ ወሰድኩ። ልጅቷ 3 አመት ከሆናት ወይ እሷ ትምህርት ቤት ስገባ አንቺ መውለድ ትችያለሽ ብሎኝ አማከረኝ። ተመካከርን፣ ወሰድኩ።
የሚያስፈልጋትን ነገር ትጠይቀኛለች። እንግዲህ እነሱ ነው የሚያውቁ። ሂጂ ከእነሱ ጋር ተመካክረሽ ነይ ባልሹበት ቀን መሄድ አለብሽ። ያው በቀጠሮ ላይ መቅራት የለብሽም። ለራስሽም ለእኔም ጥቅም ነው። አንቺ ከተጎዳሽብኝ እኔም እጎዳለሁ። በስርዓቱና በሰዓቱ መሄድ አለብሽ ነው ምላት። ትሄዳለች። ያው እነሱ የሚመክሩትን ምክርም ተቀብላ መታ ገብታ ትነግረኛለች። ቆንጆ ነው ብዬ እቀበላታል።
ወይዘሮ የሺ የቤተሰብ እቅድ አገልግሎትን መጠቀም ለእናቶችና ለሕፃናት የሚሰጠውን ጥቅም በአግባቡ ተገንዝበዋል።
ለእሷ የምሰጠው ጥቅም አንድ ጤናዋ እንደተጠበቀ ነው። አራርቃ ከወለደች ለእሷም ጥሩ ነው። በየአመቱ በየአመቱ ከወለደች ግን ያው ትጎዳለች። ለዛ ነው ጥሩ ነው በጣም።
ተጨማሪ ተሞክሯቸውን ያካፈሉን የጭሪ ቀበሌ ነዋሪ ደግሞ ወይዘሮ ዘውድነሽ ሰቦቃ ናቸው። ወይዘሮዋ 10ኛ ክፍልን ያጠናቀቁ ሲሆን የ1 ለ5 መሪ ናቸው። እንደ ምርጫቸውም በጤና ተቋም በነፃ የሚሰጠውን የቤተሰብ እቅድ አገልግሎት በመጠቀማቸው ጤናማ ቤተሰብ እንዲኖራቸው አግዟቸዋል።
የጀመርኩት የመጀመሪያ ልጄ የመጀመሪያ ወልጄ ከዛ ደግሞ የቤት እንትን ወስጃለሁ። የቆጥባን አይደለም የሚባለው በኦሮምኛ። እሱ እንደ ሁለተኛ እንዳይወልድ እስከ 3 አመት ወስጃለሁ። 3 አመት ሳይሞላ 2 አመት ደግሞ ተውኩኝ። ከዛ ሌላ ሴት ወለድኩ ደግሞ 3 አመት ላይ ማለት ነው። ከዛ ደግሞ ልጄ በ40ውን ጀምሬ ስቴክሽን የሚሰሩ ልጆች አሉ፣ እዚህ ምክር ይሰጡኛል። እነሱን እየጠየቅኩ ወልጄ ከ45 ጀምሬ ወስዳለሁ። ከዛ ደግሞ መውለድ ከፈለግኩ እተዋለሁ። አገልግሎቱ በጣም ጥቅም ነው። ልጆቹ ከተወለዱ በኋላ ማሳደግም አስቸጋሪ ነው። ልብሳቸውም ትምህርት ቤትም ከገቡ ልብስ አለ፣ ጫማ አለ፣ ምግባቸው አለ። በጣም አስቸጋሪ ነው። እሱ ይከብዳል። አንድ ሁለት ልጆች መውለድ እና ከአምስት አራት ቢሆን ሁለት ልጆች ቢሆኑ እሱ በጣም አሪፍ ነው። እሱማ አስቸጋሪ ነው በጣም።
በአጠቃላይ በኤጀሬ ወረዳ የአጭርና የረዥም ጊዜ ቤተሰብ እቅድ አገልግሎት ተጠቃሚ እናቶች እቅድ አፈጻጸም ወደ 89% አድጓል። የኤጀሬ ወረዳ ይህንን ውጤትም ይበልጥ አስጠብቆ እንደሚቀጥል ተስፋ እያደረግን ባለሙያዎች በሚሰጡት ሀሳብ ፕሮግራማችንን እንቋጫለን።
በአጠቃላይ health center ኦቹ የጤና ጣቢያዎቹ ሁሉም ይሰራሉ። እነዚህ የማይሰሩት ነገር የለም፣ ሁሉንም ይሰራሉ። ጤና ኬላ ጋር ስንሄድ ግን ያው የ3 አመቱን ሁሉም health post ኦች 26ቱም ጤና ኬላዎች ይሰጣሉ። አምስት health post ወይ health ጤና ኬላዎች ግን አራተኛ level 4 የምንላቸው health center ኦች upgrade ያደረጉ ሌላ ስልጠና እንደ ተሞክሮ አድርገን ነው ሌላ ስልጠና ተሰጥቷቸው አሁን እንትናን እየሰሩ ነው። IUCD የምንለው loop የሚባለው በተለምዶ ማለት ነው። እሱን እየሰጡ ነው።
በ10 ጤና ኬላዎች ላይ ጤና ባለሙያ እንደ profession ኑ ተመድቦ supportive የሆነ supervision ሄዶ የእንትን gap ኦች ባሉበት ቦታ ላይ gap በመሙላትና የተሻለ እውቀት እንዲኖርና ህብረተሰቡ aware እንዲሆን ከጤና extension ጋር support በማድረግ አብሮ ይሰራል ማለት ነው። እና በእያንዳንዱ ጤና ኬላ ላይ ተመድበው ጤና ባለሙያዎቻችን በየሳምንቱ አንድ ጊዜ እየወጡ support ያደርጋሉ። ያለውን gap ኦች ወደዚህ የሚላኩትን እዚህ service እንዲያገኙ፣ እዛ መሰራት ያለበትን እዛ እንዲሰሩ Household በየቤቱ እየተኬዱ ስራዎች እንዲሰሩ የማጠናከር ስራ በጤና ጣቢያ በኩል ይደረጋል ማለት ነው።
የ2011 የ9 ወር እቅዳችን የአመት ይህን ነው። የመጀመሪያ በየ quarter ኡ ነው የሰራነው። እያንዳንዱ quarter እቅዳችን አሁን ለምሳሌ የአጭር ጊዜ የ family planning ተጠቃሚዎች እቅዳችን 122 ነው። ተጠቃሚ 136 ነው። እነዚህ የአጭር ጊዜ የሚባሉት Depo፣ pills፣ ኮንዶም ናቸው። Long act family planning የምንለው ደግሞ Implanon እና IUCD referral እነዚህ ናቸው።
በብዛት በፕላናችን 50 50% ነው። ለረዥም ጊዜ የሚሰጥና ለአጭር ጊዜ የሚሰጥ 50 50% ነው እየሰጠን ያለ ነው። በዚህ ዙሪያ አሁን በ implant ወይ ደግሞ ለ3 ዓመት የሚሰጠው እነዚህ ክንድ ውስጥ ለሚገቡ እንትኖች መድኃኒቶች ከእቅዱ በላይ ነው። እንደውም እሱን እየሰራን ያለ ነው ማለት ነው። እሱ ከእቅዱ በላይ ነው፣ ከ100% በላይ ነው እየተሰራ ያለው። አሁን ዝቅተኛ እንደውም short acting family planning ወይ ደግሞ ለአጭር ጊዜ ወይ በመርፌ ወይ ደግሞ በኪኒን የሚሰጠው እንደውም እነሱ ናቸው እየቀነሱ ያሉት እና ከ short ኡ እሱ ወደ 94% ነው ከ50። አሁን ለምሳሌ እቅዳችን የነበረው ፕላን ወደ 7000 ምናምን ነበረ። ከዛ ውስጥ 6664 ነው የእንትኑ የ short acting family የአጭር ጊዜው ማለት ነው። የ implant ኡ ግን በጣም ብዙ ነው፣ ከ100% ነው ከ plan ኡ። ከ implant ይወስዳሉ ብለን በፕላን ካስቀመጥነው ከ100% በላይ ነው እና ብዙ ሰዎች እሱን እየወሰዱ ነው። አሁን ትልቁ ነገር IUCD ላይ ነው። IUCD ላይም ያው እኛ option ኑ ነው፣ ቅድም እንዳልኳቸው option ነው እየሰጠን ያለ ነው ማለት ትምህርቱን ብቻ ነው የምንሰጣቸው እንጂ እነሱ የፈለጉትን የመውሰድ መብታቸው ነው። የፈለጉትን መርጠው የመውሰድ የነሱ ነው እና በዚህ ዙሪያ በአጠቃላይ ያው የቤተሰብ ምጣኔ አገልግሎት የአጭሩንም የረዥሙንም በአጠቃላይ በወረዳ ደረጃ ወደ 89% ላይ ደርሰናል ማለት ነው።